የባህል መድረክ።
ጤና ይስጥልኝ የዝግጅታችን ተከታታዮች፣ የዛሬው የባህል መሰናዷችን ጋምቤላ ክልልን ያስቃኘናል። በጋምቤላ ክልል ከሚገኙት የተለያዩ ማህበረሰብ ክፍሎች መካከል የኑዌርና አኙዋ ብሔረሰቦች የሚጠቀሱ ናቸው። ሁለቱ ህዝቦች በክልሉ ሰፊ መልክዓ ምድርን የያዙና በህዝብ ቁጥርም ከፍተኛ የህዝብ ብዛት ያላቸው ሲሆን በሚኖሩበት አካባቢ የየራሳቸው ባህላዊ የግጭት አፈታት ዘዴ ያላቸው ናቸው። በክልሉ ኑዌርና አኙዋ ብሔረሰብ ዞን ውስጥ የሚኖሩት ሁለቱ የማህበረሰብ ክፍሎች ግጭቶች ሲከሰቱ ችግሩ ሳይስፋፋ መፍትሄ የሚገኝበት ይህ ባህላዊ ዘዴ ለዘመናት በሰዎች መካከል የሚከሰቱ ግጭቶችን በመፍታት ማህበረሰቡ ሲጠቀምበት እንደነበር የብሔረሰቡ አገር ሽማግሌዎች ይናገራሉ። ዊርኮር የተባለ በአኙዋ ብሔረሰብ ዘንድ የሚታወቀው ባህላዊ የግጭት አፈታት ዘዴም ለዘመናት ህብረተሰቡ ሲጠቀምበት የነበረና አሁንም በስፋት እየተጠቀመበት እንደሚገኝ በአኙዋ ብሔረሰብ የአገር ሽማግሌ የሆኑት አቶ ኦዱላጎ አመልክተዋል። ይህ ባህላዊ የግጭት አፈታት ዘዴ በብሔረሰቡ ውስጥ ቂም በቀልን በማስወገድ ግጭት ሲከሰት በቀላሉ የሚፈታበት መንገድ ሲሆን ችግሩን ለመፍታት የግጭቱ መንስኤዎችን በማየት በተለያየ ደረጃዎች እልባት እንዲያገኙ ይደረጋል።
ጥንት ጀምሮ የመጣና በማህበረሰቡ መካከል የሚፈጠሩ ግጭቶችን ባህላዊ ዘዴ በዚሁ ዘዴ እልባት የሰጠ የመጣና ቁርሾን የሚያስወግድ አይነት ነው እና ይሄ ቁርሾ የሚያስወግድ በመሆኑ ህብረተሰቡ ይህንን ባህላዊ አፈታት ዘዴ በጣም ይወደዋል። አንድ ምሳሌ እንውሰድና ሰው ህይወት አለፈ ይባል። ይሄ ሰው ህይወት ያለፈው ምንድን ነው ምክንያቱ ይባላል። ምክንያቱ ይታያል። ከታየ በኋላ ነው ወደ አፈታቱ የሚሄደው። ግጭት አፈታት ዘዴ ደግሞ የሚፈታው ቦዲ አለ።
የተፈጸመው ድርጊት አይነት ላይ በመመርኮዝ የቅጣት መጠኑም እንደሚለያይ አቶ ኦዱል አብራርተዋል። በግጭት ወቅት በሰው ላይ የደረሰ ጉዳት እንደ ህይወት ማጥፋት ወንጀሎች ሲፈጸሙ በብሔረሰቡ ዘንድ ከፍተኛ ተቀባይነት ወዳላቸው ኮሮ ወደ ተባለው መሪ ጉዳዩን በማቅረብ እልባት እንዲያገኝ ይደረጋል ብለዋል። በኮሮ መሪ በኩል የተጎጂ ቤተሰቦችና ጉዳት ያደረሰ ወገን በመቀራረብ በባህሉ መሰረት ተገቢውን ካሳ በመክፈልና ሌሎች ቅጣቶችንም በመቀበል እርቅ እንዲወርድ ይደረጋል።
ይሄ ደም መፋሰስ መቃባስ ጉዳይ ከሆነ በባህላዊ መሪዎች ፊት ነው። ኮሮ መሪነት ነው፣ አስተባባሪነት ነው። ይሄ ግጭት አፈታት ዘዴው ተግባራዊ ማድረግ የሚሞከረው ኮሮ ነው። እሱ ጉዳዩ እሱ ጋር መቅረብ አለበት፣ እሱ ጋር ይቀርባል። አቀራረቡ ደግሞ ገዳይ ወይም ደግሞ በዳይ ጉዳዩ ከፈጸመ በኋላ ሮጦ የሚሄደው ኮሮ መኖሪያ አካባቢ ነው። ኮሮ የሚኖርበት አካባቢ አለ። ባንዷን ይሉታል። በዘመናዊ ቤተ መንግስት እንደማለት ነው። ሰው ህይወት በእኔ እጅ ጠፍቷል ብሎ እጅ ነስቶ ለኮሮ ይናገራል። ኮሮ ይህን ከሰሙ በኋላ ከየት ወገን ቤተሰቦችስ ብሎ ይጠይቃሉ። ቤተሰቡን ያስጠራሉ። ሁሉም ቁጭ ብሎ ግራና ቀኝ አይደባለቁም። በዳይ መጀመሪያ ለምን ይህን እንደፈጸመ ይተነትናል። አናቅም፣ ስህተት ነው፣ ስህተት ነው ተፈጸመ ከሆነ ያንን ያስረዳል። ቀድሞ ቂም ካለም ያንንም ያስረዳሉ። እና በስህተት ከሆነ ያንን ካስረዱ በኋላ ካሳውን ይክፈሉ፣ እዛ ሰላማዊ ኑሮ እንቀጥላለን ብለው ይስማማሉ። ከተስማሙ በኋላ ድሙይ ነው የሚባለው። ድሙይ ነው የሚባለው። ድሙይ ዋጋ ገንዘብ፣ ድሙዩ ጨሌውን ካለ ጨሌውን ያመጣሉ። ድሙይ ይባላል። ብርቅ ውድ የሆነ ጨሌ አለ። ለጥሎሽ የሚከፈለው እሱ ነው። ደም ካሳ የሚከፈለው እሱ ነው። ዛሬ አሁን በጣም የሚገኝ አይደለም፣ ጥንት ነው የማይገኝ ስለሆነ ያ ድሙኝ ተመን ወጥቶለት አሁን በዛ ተመን ነው ገንዘብ የሚሰጠው እና ያንን ተመን ድሙኝ ተመን ሶስት ድሙኝ አራት ድሙኝ ይሁን ያንን ተመን አዘጋጅቶ ይመጣሉ። ያ ብቻ አይደለም፣ ከብትም ጠይቀው ከሆነ ሌላም ጠይቀው ከሆነ ያ ሁሉ ይቀርባል።
በአኙዋ ብሔረሰብ ባህል መሰረት ቡራ ወይም ሸንጎ በተባለው ስርዓት ከሁለቱም ወገኖች የሀገር ሽማግሌዎችን በማሰባሰብ በዚሁ ባህላዊ ስርዓት እርቅ እንዲወርድ ከተደረገ በኋላ ካሳው ተከፍሎ ስርዓቱ ይጠናቀቃል። ከዚህም በተጨማሪ አቶ አዶል እንደሚሉት ቂም በቀል እንዳይከሰትና ተጨማሪ ጉዳት እንዳይደርስ በህብረተሰቡ ባህል መሰረት ጎርቶንግ የተባለ የመሐላ ስርዓትም ይፈጸማል።
ማሳረጊያው ምንድን ነው? አንድ ወይፈን ይታረዳል። ያው ወይፈን ይታረድና በእኩል ይከፍሉታል። አንደኛው side እነዛ በዳዮች፣ ሌላው ደግሞ ተበዳዮች። ይሄ ይበላል። ከዛ በኋላ ጦር አለ። ከብቱ የተወጋበት፣ ወይፈኑ የተወጋበት ጦር፣ ያ ጦር ድንጋይ ያመጡና ስለቱን እንዲዶለደም ይደረጋል። በድንጋይ ስለት እንዳይኖረው። ጩሉ ደግሞ ሹል ጫፏ ደግሞ ትቆለመማለች፣ ይቆለመማል። ከዛ በኋላ እንትን ይገባል፣ ቃል ኪዳን። ከዛ በኋላ እርቅ ይሆናል።
በጋምቤላ ክልል የሚገኙ የተለያዩ የህብረተሰብ ክፍሎች የየራሳቸው ባህል ያላቸው ሲሆን በክልሉ በስፋት ከሚገኙት መካከል አንዱ የሆነው የኑዌር ብሔረሰብ ዘንድም ባህላዊ የግጭት አፈታት ዘዴ የተለመደና ከፍተኛ ስፍራ የሚሰጠው እንደሆነ የብሔረሰቡ የአገር ሽማግሌዎች ይናገራሉ። በኑዌር ብሔረሰብ ውስጥ በጎሳ መካከል የሚከሰቱ ግጭቶችን በብዛት ከዘመናዊ የህግ ስርዓት ይልቅ ኳርሙን በተባለው ባህላዊ የግጭት አፈታት አሰራር ችግሮች እንደሚፈቱ በኑዌር የአገር ሽማግሌ የሆኑት አቶ ፒተር ጋትዌች አብራርተዋል። በዚህ ባህላዊ አሰራር በግለሰቦች፣ በቡድን መካከል የተከሰቱ ማንኛውም ግጭት፣ ስርቆትና ግድያ ወንጀሎች ጋር ተያይዞ ያሉ ጉዳዮችን የሚመለከት ስርዓት እንደሆነም ተናግረዋል። በእርሻ፣ በአሳ ማስገርና በተለያዩ የስራ ዘርፎች የሚተዳደረው የኑዌር ህዝብ በብሔረሰብ ውስጥ የሚከሰቱ ግጭቶች በሁለት መንገድ የሚታዩ ሲሆን አንደኛው በቤተሰብ ወይም ዘመድ አዝማድ መካከል የተከሰቱ፣ ሌላው ደግሞ በጎሳ መካከል የተከሰቱ ግጭቶች የሚፈቱበት የራሳቸው አሰራር አላቸው። አቶ ፒተር እንዳብራሩት ከቤተሰብ ግጭት ጀምሮ እስከ ከፍተኛ ወንጀል የተባሉ ድርጊቶች ሲፈጸሙ ረዋልና ኳርሙን ተብሎ በሚታወቁ ባህላዊ ዘዴ ይታያሉ። ረዋል የተባለው አሰራር በቤተሰብ መካከል የተከሰቱ ግጭቶችን በቀላሉ የሚፈታ ሲሆን፣ ኳርሙን የተባለው አሰራር ደግሞ በጎሳ መካከል የተከሰቱ ግጭቶችን ወደ ፍርድ ቤት ሳይደርሱ የሚፈቱበት አሰራር ናቸው። በኑዌር ብሔረሰብ ባህል መሰረት በግጭት ወቅት ጉዳት ያደረሰ አካል ለእርቅ ካሳ መክፈል የሚጠበቅበት ሲሆን የሚከፈለው ካሳ ለአብነትም ሕይወት የማጥፋት ወንጀል ከሆነ በድርጊቱ የተሳተፈ አካል እንዲያዝና ለብቻ እንዲቆይ ወይም እንዲታሰር ይደረጋል። ለተጎጂ ቤተሰቦችና ድርጊቱን የፈጸመው አካል ቤተሰቦች ደግሞ በባህሉ መሰረት በተመሳሳይ ካሳ በመክፈል እርቅ እንዲወርድ ይደረጋል ብለዋል። በጎሳ መካከል ለተፈጠረው ግጭት ለግድያ ወንጀል እስከ 200 ከብት ካሳ እንዲከፍል የሚደረግ ሲሆን በቤተሰብ መካከል ለተፈጠሩ ግጭቶች ደግሞ የካሳው መጠን ይቀንሳል።
ማንኛውም ግጭት ሲፈጠር በሌላኛው ቀበሌና በሌላኛው ቀበሌ መካከላቸው የሚፈጠርበት ነገሮች አሉ። ሌላ ደግሞ ጎሳና ጎሳ አሉ። ሌላ ደግሞ የግጭት በቀበሌ ውስጥ የተከፋፈለ ቤተሰብና ቤተሰብ አለ። እነሱ አፈታታቸው ችግር ሲፈጠር አፈታታቸው ይለያያል። የቀበሌና ቀበሌ የጎሳና ጎሳ ይለያያል። በኑዌር ባህል መለያየቱ ምንድነው? እንደ ወንጀል ሁኔታ ነው። ስርቆት አለ፣ ሰክሮ ሰው መደብደብ አለ። ያኛው ጎሳና ያኛው ጎሳ ይደባደባሉ በዱላ። አዎ ያኛው ትልቅ እንትን ነው። ሲደባደቡት በመሀሉ ላይ ሰው በአጋጣሚ ይሞታል። ድንገት በደንብ ከተመታ የመሳሪያ አገዳደል አይደለም። ሌላ ደግሞ በእጃቸው ከተጣሉ በቦክስ የሞቱ ሰዎች አሉ። በቦክስ ተመተው ያኛው ይለያል። ከካሳቸው ደግሞ ደም ካሳ ደግሞ ሲከፋፈሉት ይለያል። አውቆ መገደል አለ፣ ቸልተኝነት አለ፣ ያልታወቀ ሞት አለ። እዛ መሀሉ ላይ አከፋፈሎች አሉ። አውቆ መገደል ከሆነ ወደ 200 ከብት የሚከፈል አለ። በቸልተኝነት ከሆነ በ150 አለ፣ 80 አለ። ከሆነ በቤተሰብና በቤተሰብ በሰም በ50 ከብት እስከ 30 ከብት የሚደርስበት ነገሮች አሉ። እነዚህ ነገሮች በግጭት አፈታት ዘዴዎች በኑዌር ባህል አለ።
የጋምቤላ ክልል ባህልና ቱሪዝም ቢሮ በበኩሉ በክልሉ ውስጥ የሚገኙ ልዩ ልዩ ባህላዊ እሴቶችን ለማቆየትና ለትውልድ ለማሸጋገር የሚያስችሉ ተግባራትን እያከናወነ እንደሚገኝ አስታውቀዋል። ባህላዊ የግጭት አፈታት ዘዴን ጨምሮ የተለያዩ የማህበረሰብ ክፍሎች በሚኖሩበት አካባቢ የሚገለገሉባቸውን ማህበራዊና ፖለቲካዊ ዘዴዎችን፣ ኑሯቸውን ለመምራት የሚገለገሉባቸውን ደንቦችና እሴቶችን በመሰነድ በማስተዋወቅ ላይ እንደሚገኝ ቢሮ አመልክተዋል። ባህላዊ የግጭት አፈታት ዘዴ በክልሉ ግጭቶች ሲከሰቱና በህብረተሰብ ውስጥ የሚከሰቱ ውስብስብ ችግሮችን በመፍታት ዘመናዊውን የፍትህ ስርዓት በማገዝ ረገድ ከፍተኛ ድርሻ እንዳለው ተገልጿል። በጋምቤላ ክልል ባህልና ቱሪዝም ቢሮ የባህል ዘርፍ ኃላፊ የሆኑት አቶ መንግስቱ ከበደ በክልሉ ባህላዊ የግጭት አፈታት ዘዴን ጨምሮ የተለያዩ የባህል እሴቶች እንደሚገኙ በመጥቀስ እያንዳንዱ ማህበረሰብ የየራሱ የግጭት አፈታት ዘዴ እንዳለውም ጠቁመዋል።
ሩዋል የሚል አለ። አሁን ሩዋል በእርግጥ የኑዌር ሆኖ ማለት ነው ከቹድ ቹድ እንደ አጠቃላይ ነው። አጠቃላይ የእርቅ ስርዓቱ ነው። እንደ ማህበረሰብም እንደ ቤተሰብም እንደ አካባቢ በጎሳ ደረጃም የሚነሱ ጠቦችን ለመፍታት የሚሄዱበት ስርዓት ነው። ለምሳሌ አንድ አካባቢ አሁን ጎጥ የሚባለው ቦታ ላይ በደም ትስስር በጣም የቅርብ የሆኑ የአንድ ወንድማማች ልጆች ነው የሚኖሩበት ነው። እነሱ ከዛኛው ከወንድማማች ልጅ ከጎናቸው ከሚኖረው ሌላው ጋር ግጭት ሊኖር ይችላል። በተለያየ ምክንያት ማለት ነው። ከዚህ ከከብት ጋር፣ ከአርብቶ አደር ጋር በተለያየ ምክንያት የሚነሳ ያንን ለመፍታት መደበኛው ፍርድ ቤት ምንም ጉልበትም የለው። በቃ በባህላዊ እንትን ነው፣ በራሳቸው እንትን ነው እየፈቱ ያሉት ማለት ነው። እና ይሄ ምንም በቃ በመደበኛው ፍርድ ቤት ልትፈታውም አትችልም። በአኛውም ተመሳሳይ ነው። ግን ከጋብቻ ጋር በተያያዘ ጉልበትም የለውም መደበኛው ህግ። ቀጥታ ሙሉን መፍትሄ ደግሞ ይሰጣል በትክክልም ማለት ያስታርቅም ከልብ ነው። እንደዚህ መወሻሸል አይነት ነገር የለው። በቃ አንዴ እንትን ሽማግሌዎች ገብተው interfere አድርገው የሚሰሩትን እንትን ውጤታማነቱ በጣም አስተማማኝ ነው፣ 100% ነው።
ለአብነትም በኑዌር ብሔረሰብ ባህል መሰረት ከቤተሰብ እስከ ጎሳ ደረጃ የሚነሱ ግጭቶች የሚፈቱበት ከመደበኛ ፍርድ ቤት ይልቅ በገጠራማ ቦታዎች ህብረተሰቡ እየተገለገለበት እንደሚገኝ አመልክተዋል። በአኙዋ ብሔረሰብም እንደዚሁ ከስርቆት ጀምሮ በቡድን መካከል የሚከሰቱ ግጭቶች የሚፈቱበት ባህላዊ ስርዓት ማህበረሰቡ በሚኖሩባቸው አካባቢዎች እየተዳኙበት ይገኛሉ ብለዋል። በተለይ በጎሳ መካከል የሚከሰቱ ግጭቶችን በመፍታት ረገድ በባህላዊ መንገድ የሚሰጡ መፍትሄዎች ግጭቶች እንዳይባባሱ ከማድረግና በቶሎ እልባት እንዲሰጥ ከማድረግ አንጻር ከፍተኛ እገዛ እያደረገ እንደሚገኝ ገልጸዋል።
በብሔር ደረጃ ለምሳሌ ቹች በኑዌር ብሔረሰብ ከመደበኛ ፍርድ ቤት በላይ እዛው የሚያስኬዱበት ነው። በተለይ በገጠሩ አካባቢ ማለት ነው። በአኙዋም ኮርቶንግ የሚባለው በእርስ በርስ ባላቸው እንትን ከግለሰብ ጀምሮ እስከ ነፍስ ማጥፋት ድረስ የሚደረግ ያንን ለመፍታት ይጠቀሙበታል። ግን ከማህበረሰባቸው ውጭ አይደለም የሚውለው፣ በዛ በአኙዋ ማህበረሰብ ላይ ነው። ከሌላ ብሔረሰብ ከዛ ብሔረሰብ ውጭ ያሉ እንትኖች ግን በ normal ፍርድ ቤት መዳኘት ሲችሉ፣ እዛኛው ግን ከመደበኛው በተለየ ሁኔታ ግጭቶች የሚፈቱበት ነው። ይሄ ግን እንደ አጠቃላይ እንደ ክልል ቢመጣ የራሳቸው እሴት ልዩነት አለው። ለምሳሌ ያኛው የራሱን የቻለ ባህላዊ እንትን ነው ያለው፣ ስነ ስርዓት ነው ያለው። የኑዌሩም የራሱን የቻለ ባህላዊ ስነ ስርዓት ነው ያለው። እንደ አጠቃላይ አመት ወደ ልዳኝበት ብትል ግን እንደ ክልል አንዱን ብሔረሰብ በአንዱ ልትዳኘው አትችልም። እንደ ዞን ደረጃ ግን በራሳቸው እየተዳኙበትና ከፍተኛ የሆነ አስተዋጽኦ እያበረከተ ነው ያለው እርስ በርስ የሚነሳና ጎሳ ከጎሳ የሚነሳን ግጭት በመፍታት ነው።
በጋምቤላ ክልል የተለያዩ ማህበረሰብ ክፍሎች የሚገኙ ሲሆን በክልሉ አምስት የሚደርሱ ብሔረሰቦች የየራሳቸው የግጭት አፈታት ዘዴ እንዳላቸው ተገልጿል። አድማጮቻችን፣ ለዛሬው ያሰናዳነው ዝግጅት ይህንን ይመስል ነበር። ከዝግጅቱ ጋር ነጋሳ ደሳለኝ ነበርኩ። ጤና ይስጥልኝ።